የቀደመ የመከባበርና ችግሮችን በውይይት የመፍታት የዳበረ ልምድ እየተዳከመ መምጣቱ አሁን ላለንበት ግጭት ዳርጎናል ሲሉ ሀሳባቸውን ለአሚኮ የሰጡ የሀገር ሽማግሌዎች ገልጸዋል። የቀደመ የግጭት መፍቻ እሴቶች እንዲጎለብቱና ግጭቶች በሽምግልና ስርዓት እንዲፈቱ የሃይማኖት አባቶች፣ የሀገር ሽማግሌዎችና ወላጆች የበኩላቸውን ሊወጡ ይገባልም ብለዋል። ካሰው መንጌ።
ቀደም ባሉት ዘመናት ታናናሾች ታላላቆቻቸውን ያከብራሉ። ሰዎች የሀሳብ ልዩነታቸው ከሮ ወደ ጠብ ሲያመራ ሽማግሌዎች በመካከል ገብተው ያስማማሉ፣ እርቀ ሰላም እንዲፈጠርም ያደርጋሉ። ይህ የዳበረ የኢትዮጵያውያን የሽምግልና እሴት ታዲያ አሁን አሁን እየላላ መጥቷል። ሰዎች ሲጣሉ በሕግ አምላክ ከተባለ ግጭት የሚያቆሙበትና በሽማግሌዎች የሚስማሙበት የዳበረ እሴት እንደነበር ለአሚኮ አስተያየታቸውን የሰጡ የሀገር ሽማግሌዎች ይገልጻሉ።
እኛ አባቶቻችን መንገድ ሲሄዱ ከከብት እየጠበቅነ ከመንገድ ዳር ቁጭ ብለን ከነበረ በበቅሎ የሚመጡት እና አባቶቻችን ከኛ ሲደርሱ ከበቅሎ ይወርዱ ነበር። እኛን እንኳን አክብረውን፣ እኛ ደግሞ በቁመታችን ልክ ብድግ እንላለን። ድሮ ሰው ሲጣላ እንደውም ሲጣላ ዳኛ አያውቅም። መጀመሪያ ሰው ሲጣላ በሕግ አምላክ ነው የሚባለው።
ሽማግሌዎች የሚሰሩት ስራ ከመደበኛው ሕግ የበለጠ ትልቁ ፈች ሽማግሌዎች ናቸው። ምክንያቱም ጊዜ አይፈጅም፣ መቃቃር የለም፣ ጉልበት፣ ገንዘብ ወጪ አይሆንም።
በሀገራችን በሁሉም አካባቢዎች ሰዎች በሚያደርጓቸው ማህበራዊ መስተጋብሮች ውስጥ ግጭት የማይቀር ክስተት ነው። ይህ የሚፈታበት ታዲያ በርካታ የግጭት አፈታት ስርዓቶች ያሉ ሲሆን በማህበረሰብ ውስጥም በአዋጅ የተደነገገ ሳይሆን በአብራኩ የተወለዱ ደንቦችና ስርዓቶች የሚካተቱበት ነው። በጊዜ ሂደት እነዚህ የማህበረሰብ እሴቶች ቢዳከሙም አሁንም ግን ጨርሶ አልጠፉም። የቀደመ የመከባበር የመደማመጥና ችግሮችን በንግግር የመፍታት ባህልን ለማስቀጠል ታዲያ ወላጆች ልጆቻቸውን በስነ ምግባር አንጸው ማሳደግ ይገባቸዋል ይላሉ።
መጀመሪያ ሀሲል ለልጆቻችን መሰላል እኛ ነን። ከኔ በታችም አሁን ያለው ወጣት ነገ ልጅ ባይኖረው፣ ዛሬ ልጅ ባይኖረው ነገ የልጅ አባት ይሆናል። ልጁን ማስተካከል ያለበት ወላጅ ነው። የመጀመሪያው ሀሲል ወላጅ ልጁን ካስተካከለ፣ በትክክል ካሳደገ፣ ትምህርት ቤት ሄዶ እናት አባቱን አገር ወገን ይጠቅማል።
አሁን ላይ በክልሉ የተፈጠረውን የሰላም እጦት በውይይትና በእርቅ ለመፍታት የቀደሙ እሴቶቻችን ማስቀጠል ይገባል ያሉት አስተያየት ሰጪዎቹ እነዚህ እሴቶች እንዲቀጥሉ ታዲያ ሁሉም የበኩሉን ድርሻ ሊወጣ ይገባልም ብለዋል።
ይህንን ነገር አሁን ለማስተካከል ለመመለስ የወላጅ ጥረት ያስፈልገዋል። የአካባቢ የጉረቤት ምክር ያስፈልገዋል። ሁሉም ሰው መካር መሆን አለበት። በሳል መሆን አለበት። የጉረቤቱ ልጅ ሲያጠፋ ሲያይ ዝም ብሎ ማየት የለበትም።
የሽማግሌ ቃል በጣም ክቡር ነው። አሁንም መሆን ያለበት ትልቅ አባቶች፣ ሸሆች፣ ቄሶች፣ ምዕመናኖች ይህን መጠቀም አለብን። እኔ አሁን ለማህበረሰብ ለመንግስትም ለፋኖም ሳልሆን ወይም ለጫካ ለወጡት ወገኖቻችን ሳልሆን ሽማግሌ ሆኜ፣ አደራዳሪ ሆኜ፣ መካከለኛ ሆኜ ሚዛን ጠብቄ ማስማማት ይጠበቅብናል። ከማህበረሰቡም ይሄ ነው መጠበቅ ያለበት። ሁሉም ሰው ተግቶ ይሄን ከሰራ በአጭር ጊዜ ውስጥ ሰላም ይመጣል።